ምን ፈለግሽ?
እንትን ፈልጌ።
ለምን መጣሽ እያልኩሽ ነው።
ኪንጎዬ እወድሃለሁ።
ምንድን ነው የምታወሪው?
በቃ ባለፈው ካየሁ በኋላ በቃ እንደገና አገረሸብኝ ፍቅሩ።
አሃ አገረሸብሽ?
አዎ።
ትሰሚኛለሽ? አሁን ባለትዳር ነኝ፣ አትበጥብጪ።
ላናግራት ፈልጌ ነበር።
ሴትዮ ዞር በይ ከዚህ፣ ትዳሬን አትበጥብጪ።
ንጉስዬ እስካሁን አለ እንዴ?
አዎ አዎ፣ የኔ እናት ስልክ እኮ እዚሁ አናግሬ ልሂድ ብዬ ነው። አንቺ ችግርሽ ከኔ ጋር ነው፣ ከኔ ጋር ትጨርሻለሽ። ሂጂ ሂጂ ከዚህ።
ብዙ ትቆያለህ እንዴ?
እኔ እንኳን መቆየት አልፈልግም፣ ግን ካገኘኋቸው ብዙ ጊዜ ስለሆነ ቆይ ምናምን ብለው ሊነጫነጩ ይችላል።
እሺ፣ መልካም ምሳ።
ግን ለምን ብቻሽን ከምትሆኚ ጓደኞች ጋር ወይም አባትሽ ጋር ትሄጂ?
ችግር የለውም።
እሺ ቻው።
እኔ ብቻ ነኝ የዘላለምሽ። መቼም ትቼሽ የማልሄደው እኔ ብቻ ነኝ። ስራውን እኔ አገናኝሻለሁ አልኩሽ አይደል? አንዲት ሴት ከመውለድ በላይ ምን ህልም ይኖራታል? ጓደኛሽም ቤተሰብሽም እኔ ነኝ። ቤት ውስጥ ሆነሽ ከሚደብርሽ ወጣ ብለሽ ከጓደኞች ጋር ወይም አባትሽ ጋር መሄድ ትችያለሽ።
ለምን መጣሽ? ምንም አያስፈልግም። ትዳርሽ ላይ አተኩሪ። እሱኛው ሲገልሽ የኖረ አባትሽ ነው። ብዙ ባትመላለሽ ጥሩ ነው። ጠንካራ መሆን አለብሽ።
ጓደኛዬ እያስተዋልሽ ነው፣ ግን ከብዙ ሰው እየራቅሽ ነው። ስራሽን እየተውሽ ነው። ራስሽ ላይ ሽንፈት እያወጅሽ ነው። ተስፋ እየቆረጥሽ ነው። ቢያንስ ቢያንስ ስራሽ ላይ ትኩረት አድርጊ እስኪ። ከምንም በላይ ስራሽ አእምሮሽን ያድሰዋል።
እናትሽ እኔን በልዩ እንክብካቤና በጥሩ ፍቅር አኑራኛለች። ከእሷ ውጪ ማንንም አልቀርብም ነበር። አንቺንም ያሳደግንሽ ከእኛ ውጪ ጓደኛና ሚስጥረኛ እንዳይኖርሽ አድርገን ነው። ይህም ትክክል አለመሆኑን እሷን ባጣሁት ጊዜ ነበር የተረዳሁት። ሳጣት ኃይለኛ ጉዳት ውስጥ ገባሁ። ምን ማድረግ እንዳለብኝ ላውቅ አልቻልኩም። አንቺ እኔ ስላለውሽ ተጽናናሽ፣ ለእኔ ግን ምንም መጽናኛ አልነበረኝም። በኋላ ላይ ሳስበው ቶሎ ወደ ትዳር እንድትገቢ የፈለግኩበት እኔን ብታጪ አንድ መጽናኛ እንዲኖርሽ በማሰብ ነው። ከእኔ ጋር ያለሽን ቁርኝነት ማቋረጥ ነበረብኝ። እያደረግኩት ያለሁት ይህንን ነው።
ምናልባት ይህንን ስታነቢ በሕይወት ላልኖር እችላለሁ። አሁን እኔን ስታጪ ምንም አትሆኝም። አባትሽ ይወድሻል።
Hello አባዬ፣ ደህና ነህ?
ፈልጌሽ ነው።
እንዴ ምን ሆነሃል?
መተሽ አነጋግሪኝ።
ከዚህ ሁሉ መገፋት በኋላ? እሺ እሺ፣ መጣሁ።
አይ አባ፣ ገና ለገና ሳጣህ እንዳልጎዳ ብለህ አሁን አንተን ፍቅር አሳጥተህ ጎዳህን እኮ። ጠንካራ መሆን አለብሽ ብለህ አልቅሼ እንኳን እንዳይወጣልኝ አፈንከኝ። ያንተን መክፋት ማንም የማይፈልገኝ ሰው መሆኔን ያሳየኝ። ያንተን መሸሽ ዓለም ላይ ብቸኛ እንደሆንኩ እንዲሰማኝ ነው ያደረገኝ። ፊት መንሳት ከጥንካሬ ይልቅ ድክመት፣ ከአሸናፊነት ይልቅ ሽንፈት ነው የሆነኝ። አልቅሼ የምወጣበት ትከሻ ሲሸሸኝ ዓለም ነው የተደፋብኝ። ፈሪ ነው ያደረገኝ፣ ፈሪ ነው ያደረገኝ።
አቦ በእናትሽ አጨቅጭቅኝ ልቃምበት።
እኔ እኮ ምን እንዳታምነኝ እንዳደረገህ ነው ግራ የገባኝ።
ሀና፣ አሁን እኮ መበቀል የለብሽም። ከአንቺ ጋር ጥሩ ግንኙነት የለውም ማለት እኮ ከኔ ጋር ጥሩ ግንኙነት አይኖረውም ማለት አይደለም።
ቆይ አንቺ ለምን አታሰሚውም?
ምኑን ነው የምታሰማኝ?
አረ ምንም አይደለም።
ለምን አትነግሪውም? ከዚህ በላይ ምንም አይመጣም።
ተይ አይሆንም። ዝም ብላ ነው የምቀባጥረው።
ትላንት ጸጋ ልታገኛት ሄዳ ነበር።
ምን ጭራሽ እ? ከዛስ ምን አልሻት? ተይልኝና የኔ ይሁን ላንቺ አይሆንሽም አልሻት?
ምንድን ነው የምታወራው?
ተረጋግቶ እየኖረ ያለን ሰው ትዳር በጠበጥሽ።
እስኪ ስማት መጀመሪያ።
ዝም በይ አንቺ። አንቺ ደግሞ ይኸውልሽ የያዘሽ ፍቅር ካለቀቀሽ የፈለግሽበት ሂጂና አስታክሺ። የሰው ትዳር አትበጥብጪ።
ይኸውልህ አንተ አብሮ አደጌ ነው ወንድሜ ነው እያልክ የምጠራው ሰው እሱ ግን ሱሰኛ ሌባ እያለ ነው እሺ የሚጠራ። ሌላ ልጨምርልህ፣ አንተ ኑሮው እንዳይበጠበጥ እያገዝኩት ነው ያልከው ሰው ማለት ነው በገንዘቡ እየገዛህ እንደሆነ ለሱሱ ብጥስጣሽ ሳንቲም እየሰጠሁት ነው ብሎ እየተኩራራ እንደሆነ ደግሜ ልነግርህ እፈልጋለሁ። ሌላ ደግሞ እሷን ከፈታችኋት አንጠልጥዬ ነው ለፖሊስ የምሰጣችሁ ብሎኛል።
በቃሽ፣ በቃሽ፣ አላምንሽም።
ይኸው እና ላሰማ።
አልሰማም።
ይኸውልህ አካሽ፣ እስከ ዛሬ ድረስ የሚረባውንም የማይረባውንም ወሬዎችን በሙሉ ስትሰማ ኖረሃል። ይሄ ቀን ከነዛ ቀናቶች የሚያንስ አይደለም። ይኸውልህ እሱ ስላለው ነገር እኔ ግድ የለኝም። እኔ አንተ እንዳትጎዳ ስለምፈልግ ነው፣ ወንጀል እንዳያሰራ ስለፈራው ነው እንጂ እሱ ስለሚናገራቸው ቃላቶች ግድ የለኝም።
አባ አባዬ በሰላም ነው? ምንድን ነው የሆንከው?
ይቅርታ አድርግልኝ የኔ ልጅ፣ ይቅርታ አድርግልኝ። ሰው እያለሽ ቤተሰብ እያለሽ እንደሌለሽ ሆነሽ እንድትኖሪ ያደረግኩሽ።
በጣም ነው የጎዳኸኝ።
አውቃለሁ አውቃለሁ። ለአንቺ አስቤ እኮ ነው፣ እንዳትጎጅብኝ ፈልጌ እኮ ነው።
ዓለም ላይ ያለኸኝ ብቸኛ ሰው እኮ አንተ ነህ። የእናቴን ሐዘን ሳልወጣ አንተ እዚሁ ዓለም ላይ በቁምክ እያለ ፍቅር ነፈከኝ።
ስታጭኝ እንዳትጎጂ ብዬ እኮ ነው።
ልክ አልሰራህም።
እሱንም አውቃለሁ። አሁን ግን ገብቶኛል።
እንዴት ገባህ?
አየሽ፣ እንደዚህ ፍርፋሪ የሚለቅም ሱሰኛ ሲገኝ ችግሮችሽን የምትቀርፊው በነዛ ይሆናል።
አልለቀውም፣ እገለዋለሁ።
እንዴ በፍጹም የሚፈልገውን ነገርማ እናደርግለት።
ምን እያልሽ ነው? ያ የውሻ ልጅማ የእጁን ያገኛታል።
ሀና እውነቷን ነው። እሱ ብትጣላው እኮ
መጣላት አይደለም መግደል ነው የምፈልገው።
ለምን ህይወትን ታበላሻለህ? ከእሱ ጋር እየተጣላችሁ ብትያዙ እኮ ከአንተ ይልቅ እሱን ያምኑታል።
እና ዝም ልለው ነው?
ዝም አንለውም፣ እንሰራለታለን። እስከ መጨረሻው ድረስ እንዳይነሳ አድርገን ነው የምንጥለው።
ወይኔ አካሽ፣ ህይወት ከሱ ቢነጥለኝ መጫወቻ አድርገኝ።
ይኸውልህ አካሽ፣ ለእኔ መስመር መያዝ ትልቁን ድርሻ የምትወስዱ አንተ ነህ። በህይወት ለመቆየት ምክንያት እኮ አንተ ነህ። በደንፉ አንድ ነገር አድርገህ የሆነ ነገር ከሆንክ እኔ ጤነኛ አልሆንም። አሁን ደግሞ የኔ ተራ ነው።
እሺ ምን ለማድረግ ነው ያሰባችሁት?
ግድ የለም እኔ ላይ፣ አንተ ላይ፣ ጸጋ ላይ፣ አሁን ደግሞ ቲጂ ላይ እያደረገ ላለው ነገር ለእያንዳንዱ ነገር ዋጋ ይከፍላል። ግን አሁን መጀመሪያ ጸጋን ከዛ አውሬ ነጥለን ማስወጣት አለብን።
ከዚህ ሁሉ በፊት ግን እኔ ፍቱኝ።
ይቅርታ እስካሁን አስረን ስላቆየንሽ።
በእርግጥ በመሀል ተፈትቼ ነበር።
ምን?
እንዴ እኔ ላይ አታፍጥ እንዴ! የጸጋ አባት ጋር እንድትሄድ መፍታት ነበረብኝ።
እንዴት አመሻት?
እና ምን ምክንያት ኖሯት ልትዋሸኝ ትችላለች?
አባዬ ቲጂን አታውቃትም።
በእርግጥ ከአንቺ በላይ አላውቃትም።
እኔም አላውቃትም ነበር።
ይኸውልሽ የአንቺ ነገር ስላሳሰባት ትላንት እዚሁ ድረስ መጥታ ነበር።
ጭራሽ እዚህ ድረስ መጣች? ምን ቀርቶሽ መጣሽ?
የኔ ልጅ አውቃለሁ፣ ጎድቼሻለሁ፣ አስቀይሜሻለሁ። አሁን ግን ያ የምትወጂው የሚወድሽ አባትሽ ነው።
እንደዛ ከሆነ አስወጣልኝ። ከጓደኝነትም በላይ እንደ እህት አምኜ የከዳችኝን ሴት አስወጣልኝ።
እንደዚህ እንደሚሆን ገምቼ ነበር። ስለ እኔ መጥፎ ነገር እንደነገረሽ አውቃለሁ ጸጋ።
አይ አይዞሽ፣ መጥፎ ነገር አይደለም እሱ የነገረኝ። አንቺ እንደምታፈቅሪውና እኔን ትቶ አንቺ ጋር እንዲመጣ እንደምትፈልጊ ነው የነገረኝ። ፍቅር ጥሩ ነገር ነው። ችግሩ ከጨዋ ባለትዳር ነው ፍቅር የያዘሽ።
ጸጋ፣ ይህ ውሸት ነው።
ትንሽ ደቂቃ ብቻ ስጫት፣ ትንሽ።
ምንም አላወራ።
እና ምን ልትሰሪ መጣሽ?
እራሱ ንጉስ ያወራሽም እሱን ላሰማሽ ነው የመጣሁት።
ሴትዮ ዞር በይ ከዚህ፣ ትዳሬን አትበጥብጪ።
ንጉስዬ እስካሁን አለ እንዴ?
አዎ አዎ፣ የኔ እናት ስልክ እኮ እዚሁ አናግሬ ልሄድ ብዬ ነው። አንቺ ችግርሽ ከኔ ጋር ነው፣ ከኔ ጋር ትጨርሻለሽ። ሂጂ።
አንቺ ነበርሽ መተሽ የነበርሽው?
በፍጹም እኔ አልነበርኩም፣ ሀና ነበረች። አንቺን ልታገኝ መታ እሱን አገኘችው። ድምፅ የመቅዳቱን ሀሳብ ግን የኔ ሀሳብ ነበር። ያው ምሽት ስለነበረ እንደማይወጣ ገመትኩኝ። ከዚህ በፊት ደግሞ እናንተን ዝቅ እያደረገ ሲያወራ ሰምቻለሁ። ስለዚህ እሱን አመቻችታ እንድትቀዳ አደረግኩ።
ቆይ ቆይ፣ ስልክሽ ተሰርቆ እንደነበር እኮ ለአባ ነግረሽው ነበር።
አዎ፣ ያሰረቃቸው ልጆች ሀናና አካሽ ይባላሉ። ንጉስን በደንብ ስለምታውቀው ልታስጠነቅቅሽ ነበር የመጣችው።
ሀና ማናት?
ሀና ማለት
የንጉስ የድሮ ፍቅረኛው ነች።
ወደዛ ራቅ ብለን እናውራ። ቆይ ቤቴን እንዴት አወቅሽው? ለምን እንደመጣሽ እስካሁን አልነገርሽኝም።
ፍቅር አገርሽቶብኝ አልኩ።
ሀና እየቀለድኩ አይደለም። ለምንድን ነው የመጣሽው?
ጸጋ ላስጠነቅቃት።
ምንድን ነው የምታስጠነቅቂያት?
አንተን ከመሰል አውሬ እንድትርቅ።
አሃ፣ የሰጠሁሽ ማስጠንቀቂያ አልበቃሽም? ለዛ ሌባ የሚቆጠርለት ገንዘብ አነሰው ማለት ነው?
አንድ ሰው አግቶ ማስቀመጥ እንደሚያስቀጣ አታውቅም?
አውቃለሁ። ለዛ እኮ ነው እኔ እንደዛ ያላደረኩት። አየሽ፣ እንደዚህ ፍርፋሪ የሚለቅም ሱሰኛ ሲገኝ ችግሮችሽን የምትቀርፊው በነዛ ይሆናል።
እኔ የምልህ ለጸጋ ጓደኛዋን እንዳገትክባት ብነግራት ምን የሚፈጠር ይመስልሃል?
የኔ ቆንጆ ያልገባሽ እንደ አንቺ አይነትና እንደ እሱ አይነት ሴቶች በየሜዳው እንዳሉ ረስተሽዋል መሰለኝ። አንቺን በእሷ እንደተካውሽ እሷንም ደግሞ በሌላ ተካታለሁ።
እንዴ ትዳር ተብሎ የተፎከረለት ይሄ ነው? በቀላሉ ልተካት እንደተዘጋጀህ ግን ታውቃለች?
ታውቃለች። እሷ ያለ እኔ መኖር እንደማትችል እኔ ደግሞ ያለ እሷ መኖር እንደምችል በደንብ አሳምራ ታውቃለች። ለዚህ ነው ብትነግሪያትም ግድ የማይሰጣት፣ አታምንሽም። የትም አባቷ እንደማትሄድ ታውቃለች። ምክንያቱም ከኔ ውጪ ማንም የላትም።
እሺ መልእክትህን አደርስላታለሁ።
በጣም ጥሩ። እኔም ለፖሊሶቹ ሰው አግታችሁ እንዳስቀመጣችሁ ነግራችኋለሁ።
ጥሩ፣ በዛው አንተ እንዳዘዝከንም ንገራቸው። እሺ
ካመኑኝ እሺ።
ወይኔ ልጄን የማንም መጫወቻ አደረግኳት። ቆይ ልኩን ነው የማስገባው።
ምንም እንድታደርግልኝ አልፈልግም። ምንም።
አዎ አቶ አስራት፣ አሁን በንዴት የሚሆን ነገር የለም።
ምን እያላችሁኝ ነው?
አባዬ ምን ልታደርግ ነው? ሄደህ ልትጣላ፣ ልትደባደብ፣ ልገለው? ከዛስ?
እሱ ከሆነ አንሺው።
አላነሳውም፣ አላነሳም። ከማንም ባለጌ ጋማ አልወርድም። እኔ እኮ ለነገሩ ሞቻለሁ፣ ሞቻለሁ። በቁሜ ገሎኛል። እሱ እኮ ነው የገደለኝ። ለእንደዚህ አይነት ሰው ደግሞ መራቅ ነው እንጂ ፊት ለፊት መጋፈጥ ምንም ነገር አያመጣም። ይኸውልሽ ቲጂ፣ አንቺ የቀዳሽውን voice በሙሉ ላኪለት። ከዚህ በኋላ አጠገቤ ላየው አልፈልግም።
ሌላ ማደርግልሽ ነገር አለ?
ምንም የምታደርግልኝ ነገር የለም። ከቻልክ ቤተሰብ ሁነኝ። ቤተሰብ ደግሞ ልክ በበረሃ ላይ እንዳለ ጥላ ነው። ረጅም መንገድ ተጉዘህ ድንገት ዛፉ ስታገኘው ታርፍበታለህ። አባቴ፣ እኔ ከነገሮቼና ከድካሜ የማርፈው አንተ ጋ ነው። ጥላ እንድትሆነኝ ብቻ ነው የምፈልገው።
ይህ በፍጹም የማልደግመው ስህተቴ ነው። እስከ ዕለተ ሞቴ ድረስ ምርኩዝሽ ሆናለሁ። አንቺ ደግሞ ለእኔ መጽናኛዬ ነሽ።
ቲጂዬ፣ በጣም ይቅርታ። ያልሽኝን ብሰማሽ ኖሮ ጥሩ ነበር።
እኮ ቶሎ ብትሰሚ ኖሮ ይሄን በፊልም የማውቀውን እገታ አላጣጥመውም ነበር። አሁን ይቅርታ አያስፈልግም። ብቻ እንኳንም የበፊቷ ጸጋ ተመለሰችልኝ። በጣም ደስ ብሎኛል።
እግዚአብሔርን ስለ እናንተ አመሰግነዋለሁ። እንኳንም ቤተሰቦች አድርጎ ሰጠኝ።